የተለያዩ ሀገራት አንዱን ወንዝ በጋራ የመጠቀምና የመጋራት እድል አላቸው። አብዛኞቹን ድንበር ተሻጋሪ ወንዞች ሶስትና ከዛ በላይ ሀገራት ይጋራሉ። ይህም በፍላጎት ላይ የተመሰረተ ወይም በወዳጅነት ብቻ ሳይሆን በአንዳንድ ሀገራት ድንበር ተሻጋሪ የሆኑ ወንዞች ተፈጥሮ በራሱ አስገዳጅ ስለሚያደርጋቸውም ጭምር ነው። በባለፈው ሳምንት ኢትዮጵያ ወንዞች መሰናዷችን በጥቂቱ ለማንሳት እንደሞከርነው በዚሁ የውሃ ጥቅም ሳቢያ ግጭት ውስጥ የገቡ ሀገራትን ነው። ለማስታወስ ይረዳን ዘንድ በታችኛው ተፋሰስ ሀገራት መካከል በኢትዮጵያ፣ ግብጽና ሱዳን በየመን የተፈጠረው የውሃ እጥረትና የሕዝብ ቅሬታን ተከትሎ የተከሰተውን የውሃ ጦርነት እንዲሁም በዓለም አቀፍ ደረጃ በስፋት የሚታወቀው የቱርክ፣ ሶሪያና ኢራቅ በኤፍራጥስና ጤግረስ ሳቢያ የተነሳውን ግጭት ላብነት አንስተናል። ለዛሬ ደግሞ እንደ ኢትዮጵያ ሁሉ ሌሎቹም የውሃ ተጋሪ ሀገራት ያልተስማሙባቸውን የውሃ ጥቅም ግጭቶች በምን መልኩ መፍታት ቻሉ የሚለውን ይዘን ልንቀርብ ቀጠሮ ይዘን ተለያይተናል። ለጥንቅራችን መነሻ ይሆን ዘንድ የዓለም ባንክና ሪሊፍ ዌብ የተሰኘ ድረገጽን እንዲሁም Climate Diplomacy የተሰኘ ድረገጽን ተጠቅመናል። ሃይማኖት የተሻ አዘጋጅቼ ወደ እናንተ አቀርባለሁ። ሀገራት በውሃ ጥቅም ዙሪያ የሚገጥማቸውን ጥቅም ግጭት ለመፍታት የተለያዩ አይነት አማራጭ ዲፕሎማሲያዊ መንገዶችን ተጠቅመዋል። አንዳንዶች በድርድርና ውይይት፣ ሌሎች ደግሞ አስገዳጅና አሳሪ ሕግን በማውጣት ነው። ከሀገራችን ኢትዮጵያ ስንነሳ ኢትዮጵያ የአባይ ወንዝን ከሚጋሩ 10 የሚጠጉ ሀገራት ውስጥ ከግብፅና ሱዳን ጋር በተለያየ ወቅት ከስምምነት ለመድረስ ድርድርና የጋራ ተጠቃሚነትን ለማስፈን ጥረት ስታደርግም ቆይታለች። በወቅቱ የኢትዮጵያ፣ የግብፅና የሱዳን የውጭ ጉዳይና የውሃ ሚኒስትሮች በአሜሪካ ዋሽንግተን ዲሲ ሳይቀር ድርድር መቀመጣቸውም ይታወቃል። ሶስቱ ሀገራት የዓለም ባንክና የአሜሪካ ተወካዮች በተገኙበት ግድቡን በተመለከተ ሲያደርጉት በነበረው ድርድር ስምምነት ላይ ተደርሶ ነበር። በነበረው የድርድር ሂደትም ስድስት የሚጠጉ የስምምነት ነጥቦች ተቀምጠው አልፈዋል። የኢትዮጵያ የታላቁ ህዳሴ ግድብ ውሃ አሞላል ደረጃ በደረጃ በትብብር መንፈስ የሚከናወን ሆኖ አጠቃላይ የአባይ ውሃ ሁኔታዎች እየታዩ በታችኛው የተፋሰሱ ሀገራት ያሉ የውሃ ማከማቻ የአሞላል ሁኔታ ከግምት አስገብቶ የሚከናወን ይሆናል የሚልም ይገኝበታል። በተከታይነትም ሙሌቱ በክረምት ወራት ማለትም ከሐምሌ እስከ ነሐሴ የሚከናወን ሲሆን እንደ ሁኔታው እስከ መስከረም ሊቀጥል እንደሚችልም ተጠቅሷል። እንዲሁም የሙሌቱ ተከታታይ ደረጃዎች የአባይ ውሃ ሁኔታዎችንና የግድቡን ደረጃ ታሳቢ አድርገው የኢትዮጵያን ግድቡን የመሙላትና ኤሌክትሪክ የማመንጨት ፍላጎቶች እንዲሁም ሊደርስ በሚችለው የውሃ አለቃቀቅ ስምምነት መሰረት ግብፅና ሱዳን በድርቅና በተራዘሙ የድርቅ ወራቶች ሊገጥሟቸው ስለሚችሉ ችግሮች ተገቢውን ግምት ሰጥተው እንደሚፈጽሙም ተነስቷል። እነዚህ ሁሉ ነጥቦች ከተነሱ በኋላ በስድስተኝነት የተቀመጠው አለመስማማትን ሊያስቀሩ የሚችሉ ውጤታማ የትብብር መንገዶችና አቅርቦቶችን ማመቻቸት የሚለውም ይገኝበታል። ይህም ሀገራት በውሃ ሳቢያ የሚገጥማቸውን ችግር ከሚፈቱበት አንዱ ተደርጎ ተወስዷል። ምንም እንኳን የንግግር መድረኮች ሁሉ ለዳግም ቅሬታና አቤቱታ ሲዳርጉ የቆየ ቢሆንም ይህ የድርድር መርህ በኢትዮጵያ ብቻም ሳይሆን ሁለት የሚጠጉ ሀገራትም እንደ ችግር መፍቻ አድርገው እንደተጠቀሙበት መረጃዎች ያሳያሉ። ከኢትዮጵያ ባሻገር ወደ ቱርክ፣ ኢራቅና ሶሪያ ስናመራ በሀገሪቱ መካከል ካለው የፖለቲካ ውጥረት ጋር ተዳምሮ በተፋሰሱ ሀገራት ውስጥ ያለውን ግንኙነት እንዲሻክር ሆኖ የቆየባቸው ሀገራትም ናቸው። ሶስቱ ሀገራት በመካከላቸው የነበረውን ውጥረት ለመቀነስ ያስቻላቸውም በእኩል የሚዳኝ አሸማጋይ ማስገባት እንደነበር ይነሳል። ሀገራት ችግር በሚገጥማቸው ወቅት ሌላ ገለልተኛ ተቋም በመካከላቸው ገብቶ እንዲዳኛቸው የማድረግ ልምድም ይታያል። በቱርክ፣ ሶሪያና ኢራቅም የታየው ይኸው ነበር። በወቅቱ የሶስቱን ሀገራት ችግር እንዲፈታ ያደረገው በሳውዲ አረቢያ አማካኝነት የተደረገ ሽምግልናም ነው። በተለይም በ1980ዎቹና በ1990ዎቹ ውስጥ ቱርክ ውሃን እንደ መሳሪያ በመጠቀም በሌሎቹ የተፋሰሱ ሀገራት ላይ ጫና ለመፍጠርና ከውሃ ጋር ካልተገናኙ ጉዳዮች ጋር በማገናኘት ውጥረቱን ወደ ሌላ ደረጃ እንዲደርስ እስከ ማድረግ መደረሱንም Climate Diplomacy የተሰኘው ድረገጽ የተደረጉ ጥናቶችን መነሻ አድርጎ አስነብቧል። በተለያዩ የዳሰሳ ጥናቶች ለማየት እንደተቻለውም በውሃ ሳቢያ ለሚገጥሙ ችግሮች መፍትሄ ለመስጠት ራሱን የቻለ የውሃ ዲፕሎማሲ ወይም የእርስ በርስ ግንኙነትን ማስፋት አስፈላጊ እንደሆነ ነው። ኢትዮጵያ በታላቁ ህዳሴ ግድብ እየገጠማት ያለውን ጫናና ውስብስብ ጉዳይ በዚሁ የዲፕሎማሲ ስራ እንዲሁም ዓለም አቀፍ የውሃ ሀብት ህግጋቶችን መከተል አስፈላጊም ነው። እርግጥ ነው እስካሁን የተካሄዱ ስምምነቶች መርህን በተከተለ መንገድ ቢሆንም በቀጣይም ግንባታው እስኪጠናቀቅ ድረስ ስምምነትን ባከበረና መርህን በተከተለ መልኩ ሂደቱን ማስቀጠል እንደሚገባም ይታመናል። በአፍሪካ ግዙፍ የኃይል አመንጭ የሆነው ታላቁ የኢትዮጵያ ህዳሴ ግድብ ከውጭ ሀገርም ከውስጥም እየደረሰበት ያለውን ጫና ተሻግሮ ዛሬ ላይ ደርሷል። በተቀረው የግድቡ ግንባታም ቢሆን ዓለም አቀፍ የውሃ ሀብት አጠቃቀምና ተሞክሮን በመውሰድ የታችኛውን ተፋሰስ ሀገራት በማይጎዳ መልኩ የውሃ ሀብትን መጠቀም የሚለውን መርህ በመከተል ሀገራዊ አሻራን ማሳረፍ የግድም ነው። በዛሬው ኢትዮጵያ ወንዞች በውሃ ሳቢያ የሚፈጠሩ ድንበር ተሻጋሪ ግጭቶችን እንዴት መፍታት ይቻላል የሚለውን በጥቂቱ አነሳን። ሳምንት ሌሎች ጉዳዮችን ይዘን እንቀርባለን።